የጥፋት ሆቴል የሚል ቅጽል ስም የተሰጠው የፒዮንግያንግ ግዙፍ ሆቴል እስካሁን አንድም እንግዳ አላስተናገደም ነው የተባለው። በሰሜን ኮሪያ ዋና ከተማ ፒዮንግያንግ የሚገኘው ግዙፉ ባለ 105 ፎቅ የፒራሚድ ቅርጽ ያለው የራዮ ጊዮንግ ሆቴል ግንባታው ከተጀመረ ከ35 ዓመታት በላይ ቢያስቆጥርም አንድም እንግዳ ሳያስተናግድ ቆይቷል የተባለው። ሆቴሉ በ1987 ዓ.ም ግንባታው ሲጀመር በዓለም ላይ ረጅሙ ሆቴል ለመሆን ታቅዶ ነበር። ይሁን እንጂ ግንባታው ከጀመረ ከጥቂት ዓመታት በኋላ በ1992 ዓ.ም የሀገሪቱ ኢኮኖሚ በመዳከሙ ምክንያት ሙሉ በሙሉ ቆመ። ምንም እንኳን የህንፃው ውጫዊ ገጽታ በ2011 ዓ.ም ተጠናቆ የብርጭቆ መስታወቶች ቢገጠሙለትም ውስጠኛው ክፍል ግን አሁንም ድረስ ባዶ እንደሆነ ይገኛል የተባለው። ይህ 330 ሜትር ከፍታ ያለው ግዙፍ ህንፃ ምንም አይነት እንግዳ ያላስተናገደ፣ ምንም አይነት ምዝገባ ያላደረገበትና የመክፈቻ ስነስርዓት ያልተካሄደበት የሞት ሆቴል ሆኖ ቀርቷል የተባለው። በአሁኑ ወቅት የሆቴሉ መውጫ ገጽታ በከተማዋ ሰማይ ስር ላይ የፕሮፓጋንዳ ቪዲዮዎችን የሚያሳይ ግዙፍ የ LED ማያ ገጽ ሆኖ እያገለገለ ይገኛል የተባለው። የአካባቢው ነዋሪዎች የህንፃውን እጣ ፋንታ ተከትሎ Hotel of Doom፣ የጥፋት ሆቴል የሚል ቅጽል ስም ሰጠውታል የተባለው። ይህን ያልተጠናቀቀ ግዙፍ ህንፃ ለፒዮንግያንግ ልዩ እና አስገራሚ ምልክት ሆኖ መቀጠሉን እየተዘገበ ነው።